አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሀገራችን ወቅታዊ መረጃና በሳውዲ ይሆናል ማለት ነው። ሳውዲ እንግዲህ የፓስፖርት እደሳ የተሳፈሩና አንድ እህታችን እንግዲህ ለ4 አመት ከአሰሪዎቿ ቤት እንግዲህ በመንገላታት ደሞዝ አለመክፈልና ድብደባ ሲደርስባት የነበረችው ኢትዮጵያዊ ዜጋ እንግዲህ በቆንስላው ጄኔራል ጽሕፈት ቤቱ ባደረገው ጣልቃ ገብነት ጉዳዩዋ ተፈቶ ሀገር ለመመለስ የምትችልበት ሁኔታ እየተመቻቸ ነው። እሱም መረጃ አብሬ ተያይዞ ማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አመሰግናለሁኝ። ወደ መጀመሪያ መረጃ ሲሄድ እንግዲህ ማስታወቂያ አለው። ያው ሳውዲ ውስጥ ነው። የካቲት 10 ቀን 2013 ዓመተ ምህረት አዲስ ፓስፖርት ተሰርቶ የመጣላችሁ ዜጎች የስም ዝርዝራችሁን በማየት እና ተራ ቁጥራችሁን በመያዝ በቆንስላው ጄኔራል ጽሕፈት ቤቱ ቢሮ ቁጥር 1 በአካል በመቅረብ ፓስፖርታችሁ መውሰድ የምትችሉ መሆኑን በቆንስላው ጄኔራል ጽሕፈት ቤቱ ያስታውቃል ይላል። ይሄን ስማችሁን እንግዲህ ፌስቡክ page ኣቸው ላይ ገብታችሁ check ማድረግ ትችላላችሁ ማለት ነው። ይሄ እንግዲህ የታደሰ ፓስፖርት የመጣ ነው ማለት ነው። መልካም እድል እየተመኘሁኝ እንግዲህ ወደሚቀጥለው መረጃ ይሄዳለሁኝ። ወደሚቀጥለው መረጃ ሲሄድ እንግዲህ ሰሞኑን በሁላችንም እንደምናውቀው በሳውዲ አረቢያ ያሉ ወንድሞቻችን ስቃይ ላይ ነበሩ። ያም ሆኖ ደግሞ ስቃዩ በቃ ብሎ እንግዲህ የአላህ ፍቃድ ሆኖ የፈጣሪ ፍቃድ ሆኖ ሁሉም ወደ የሀገሩ እየተመለሰ ነው ማለት ነው። ይሄ ደግሞ ከምንምና ከማንም በላይ የሚያስደስት ነገር ነው። ምክንያቱም የእነሱ ስቃይ የኛ ስቃይ ነው ብለን እየጮህን ነበረ። የእነሱ ህመም የኛ ህመም ነው ብለን እየጮህን ነበረ። ሁላችንም እንግዲህ ግዴታ የኛ ወንድም፣ የኛ ቤተሰብ፣ የኛ አባት፣ የኛ ልጅ እስከ አይደለም አያገባንም አላልንም። እንግዲህ ይመለከተናል ብለን ነው ወይም ደግሞ እንደጠቀስኩት የኔ ልጅ ቢሆንስ ወንድሜ ቢሆንስ ብለን እንግዲህ ሁላችንም በኢትዮጵያዊነታችን እንግዲህ ጮኸናል። ግን ደስ በሚለው ነገር ግን ያው ያ ሁሉ ስቃይ አልፎ አሁን በተከታታይ እንግዲህ ወደ ሀገር ቤት እየተመለሱ ነው። እንደዛም ሆኖ ደግሞ ያው በ336 ዜጎች እንግዲህ ከሳውዲ አረቢያ ወደ ሀገራቸው እንዲሸኙ በማድረግ ተችሏል። በጣም ደስ የሚል ነገር ነው። እንግዲህ በዛሬው ዕለት 336 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው እንዲሸኙ ማድረግ ተችሏል። ዛሬ ወደ ሀገራቸው የተሸኙ ዜጎች ውስጥ ሁሉም ዜጎች ወንዶች ሲሆኑ የኤምባሲው ተወካዮች በተገኙበት ከሪያድ ከተማ ዛሬ ጠዋት ተሸኝተዋል። ወደ ሳውዲ አረቢያ ህጋዊ ባልሆነ መንገዶች ሲገቡ ተይዘው በሳውዲ የተለያዩ ቦታዎች በሚገኙበት ስደተኞች ማቆያ ጣቢያ ውስጥ የሚገኙና ወደ ሀገር ለመመለስ ያልቻሉ ዜጎች በስፋት ወደ ሀገር የመመለስ ስራ ተጠናክሮ ይቀጥላልም እየተሰራ ነው። በነገራችን ላይ ያው ግድ ስለሆነ ነው እንጂ እንደዚህ አይነት መረጃ የሚያወጡት ይመስለኛል። ግን ሁሉም በህጋዊ መንገድ ማለት ህጋዊ ባልሆነ መንገድ ነው እያሉ ያሉት እና ህጋዊ በሆነ መንገድ የገቡ አሉ። ምክንያቱም አሰሪዎቻችን እስር ላይ ያደርጉናል በራሳቸው ታውቃላችሁ። እንግዲህ አሰሪዎቻችን ያው ትንሽ የሳውዲ መንግስት ይሻላል እንጂ ምንም ሳናጠፋ ያው ሲደብራቸው አንጠልጥለው ወደ እስር ቤት ይከቱናል አይደለ? ከዛ ፈጣሪ ይጠብቀን ማለት ነው። ነገር ግን ያው አሁን ደግሞ በአጠቃላይ ደግሞ ስቃይ ላይ የነበሩት ወንድሞቻችን 336 ዜጎች ወደ ሀገራቸው ገቡ ማለት ደግሞ እጅግ በጣም የሚያስደስት ነገር ነው እና እኔ በበኩሌ በጣም ደስ ብሎኛል። ያው ሁሉም ተጠቃለው እንደሚገቡ እንግዲህ ስራው ይቀጥላል፣ እንደሚያደርጉትም ተስፋ አለኝ። ምክንያቱም በጣም ብዙ ነገር እያየንባቸው ነው። በጣም በጣም እና በዚሁ ቀጥሉ ላለው የሳውዲ መንግስቶች እንደው በዚሁ የቤሩቶች ቆንስላዎች ቢያዩት ደስ ይለኝ ነበር። እንግዲህ ብዙ እህቶቻችን ያለ ደሞዝ እየተሰቃዩ መከራቸውን እያዩ እንግዲህ ዞር ብለውም አላዩቸውም። እንግዲህ አላህ ይድረስላችሁ ነው የምለው። የቤሩት ነገር በጣም አሳሳቢ ስለሆነ ነው በሁሌም በቪዲዮ ጣልቃ የምገባው ማለት ነው። አሁን እንግዲህ በተሳፈራችሁ እንኳን በሰላም ወደ ሀገራችሁ ገባችሁ። የቀሩት ደግሞ አላህ ይድረስላችሁ። እናንተም እንደምትሳፈሩ ተስፋ አለኝ። ሁላችንም እንግዲህ ኢትዮጵያዊነት የሚሰማን ከሆነ ወይም ደግሞ ለነሱ የምናስብ ከሆነ ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ እያልኩኝ እንግዲህ ወደሚቀጥለው መረጃ ሲሄድ እዛው ሳውዲው ይሆናል ማለት ነው።
እንግዲህ ለአመታት ከአሰሪዎቿ ቤት በመንገላታት ደሞዝ አለመክፈልና ድብደባ ሲደርስባት የነበረች ኢትዮጵያዊ ዜጋ የቆንስላው ጄኔራል ጽሕፈት ቤቱ ባደረገው ጣልቃ ገብነት ጉዳዩን ተፈቶ ወደ ሀገር ለመመለስ የምትችልበትን ሁኔታ አመቻችቷል። እንግዲህ የሳውዲ ያለው ቆንስላ ጀነራል ጽሕፈት ቤት ምን ብዬ እንደምገልጸው ቃላት ያጥረኛል። በእውነት ነው የምላችሁ። እኔ እንጃ በጣም ነው ቃላት የሚያንሰኝ። ብቻ አላህ ጀዛችሁን ይክፈላችሁ ወይም ደግሞ አላህ ብድራችሁን ይክፈላችሁ። ሌላ ምንም የሚለው ነገር የለም። እንግዲህ ማንኛውም ሰው ለቆንስላ ጀነራል ጽሕፈት ቤት ከተቀመጠ ለወገን ደራሽ እስከሆነ ድረስ እንደዚህ ነው ጣልቃ እየገባ ነገሩን ሊሰራ የሚችለው። ትላንትናም በሰራሁት ቪዲዮ ላይ እንግዲህ አንድ ባንግላዴሽ ኤምባሲው ጣልቃ ገብቶ ነው እንግዲህ ባንግላዴሿን የገደለቻት ማዳም ተከራክሮ ክርክሩን አሸንፎ እንግዲህ ማዳሟ የሞት ፍርድ እንደተፈረደባት ቪዲዮ ሰርቻለሁ። በቅርቡ ደግሞ ያው እንደምትሰቀልም ተገልጿል ማለት ነው። ግን ቢሆንም ከቤሩት በጣም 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 100% በላይ የሳውዲ ቆንስላ ጀነራል ጽሕፈት ቤቶች በጣም መልካም ስለሆኑ እጅግ በጣም አመሰግናቸዋለሁኝ። አሁን ከርዕሴ ሳልወጣ እንግዲህ ወደ መረጃ ሲሄድ መዲና ሀሰን ትባላለች እህታችን ለስራ ወደ ሳውዲ አረቢያ ሪያድ ከጥቂት ዓመታት በፊት የመጣች ቢሆንም ወደ አጋጣሚ አሰሪዎቿ በኩል የተለያዩ በደሎች ሲደርስባት ቆይቷል። ይህ በተመለከተ በጅዳ የሴቶች አደረጃጀት አመራሮች መረጃ በደረሳቸው መሰረት ጉዳዩን ከሪያድ የሴቶች አደረጃጀት ተወካዮች ጋር ተነጋግሮ ቆንስላው ጀነራል ጽሕፈት ቤቱ እንዲያውቀው ተደርጎ ላለፉት 2 ወራት ቆንስላው ክትትል ባደረገው ተበዳይ ከሳውዲ እንድትወጣ የነበራትን የሀሰት ክስና ሌሎች ችግሮችም መፍትሄ እንዲያገኙ በማድረግ ወደ ሀገር ለመመለስ እንደምትችል ሁኔታው ተመቻችቷል። በዚህ አጋጣሚ ተበዳዩዋ መረጃ በሪያድ ከሚገኙ የሴቶች አደረጃጀት ተወካዮች ጋር በመነጋገርና በቆንስላው ጀነራል ጽሕፈት ቤቶች በማድረስ አፋጣኝ መፍትሄ እንድታገኝ ላደረጉ በጅዳ የሴቶች አደረጃጀት አመራሮች ቆንስላው የዘወትር ምስጋና ለማቅረብ ይወዳል። ይሄ እንግዲህ ሁላችንም እንደዚ አይነት ችግር ሲገጥመን ቀጥታ ሄዶ ለቆንስላው ጀነራል ጽሕፈት ቤቱ ካልነገርን ችግራችን አይፈታም ማለት ነው። ያው ችግራችን የሚፈታው ከፈጣሪ ጋር ሄዶ በአካል ሲነገር ነው። እንግዲህ የሳውዲ ቆንስላው ጀነራል ጽሕፈት ቤት እንዳየሁትኝ ወዲያው ተከታትሎ ጉዳዩን ወዲያው ይፈታዋል ማለት ነው። በጣም በሚያስደስት ሁኔታ ያ ደግሞ እኛ ምን እንደምል ባላቅም በጣም ከቤሩት አሁንም የምላችሁ ነገር እጅግ በጣም የተሻለ ስለሆነ እንግዲህ ሁሉም ቦታ ላላችሁ ስደተኛ እህቶችና ወንድሞቼ ፈጣሪ ከእናንተ ጋር ይሁን፣ ምንም ክፏችሁን አያሰማኝ እያልኩኝ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ ሀገራችንን ሰላም ያደርግልን። ሁላችንም በየሃይማኖታችን ዱዓና ጸሎት ማድረግ አንርሳ። በዚሁ ልሰናበት። ሰላም።